ሰላም ሲጠፋ ሰላምታ ይበዛል ሲባል ሰምታችኋል።
ደህና ነህ? እንዴት ነህ? ደህና ነህ? አባት ደህና ነህ? እንዴት ነህ? ሰላም ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? አለን። አይዞህ፣ ግባ ግባ ግባ። ዳቦ ፈልገህ ነው? ብላ በል በል ብላ፣ ግዛና ብላ።
Table tennis የሆነ ሰላምታ፣ ግዛና ብላ። Last part እሱ ያለውም ማለት ነው።
ግዛና ብላ።
ሰላም ሲጠፋ ሰላምታ ይበዛል።
አረካሽኝ ወላሂ።
የሰላምታ ኢሚኔም ምን ይባላል? ይሄው እንዴ በሰላምታ ነው እንዴ የምትደራደሩት?
ምን ይባላል?
ፈጣሪ ጸሎታችሁን እንደዚህ በፍጥነት ይመልስላችሁ። ይሄ ያስኬዳል። እንደውም ጸሎት ሲል አስታወስኩኝ። እስቲ የዚችን ልጅ ዱዓ በደንብ እንሰማለን። ከዛ በኋላ አሚን እንላለን። አላህም ቶሎ ብሎ እንደዚህ እንዲመልስልን ዱዓ እናደርግበታለን።
እፎ የምትሉበትን ህይወት አላህ ይስጣችሁ።
አሚን።
አሚን በሉ እስኪ። አላህ ልብ ቀጥ የሚያደርግ የሚያስለቅስ ደስታ ይስጣችሁ።
አሚን።
ይህን አድርግልኝ ከማለት ይህን ስላደረክልኝ አመሰግናለሁ የምትሉበትን ቀን አላህ ቅርብ ያድርግላችሁ።
የሚያስለቅስ ደስታ፣ አሚን። አሚን።
አላህ በጣም በቅርቡ ለዱዓችሁ ምላሽ ይስጣችሁ።
አሚን አሚን እያላችሁ አሚን አሚን።
ምድር ላይ ያለን ጥሩ ነገር ሁሉ ይስጣችሁ።
እጅሽን ከፍ አድርጊ አንቺ።
ከመጥፎ ከማይጠቅማችሁ ከማይበጃችሁ ደግሞ አላህ ይከልላችሁ።
አሚን።
አሚን ላላችሁ
እንዴ ምንድን ነው ጫት ስለሌለ ነው እንዴ አሚን የማትዩ? በጫት ብቻ አይደለም እኮ ዱዓ። እናንተ በጫት ለምዳችሁ እኮ እኔ እዚህ ተቸገርኩኝ። ምንድን ነው ቆይ የምትሉኝ?
ወይ ጥሩ ተናገር ወይም ዝም በል።
Anyways ሰላሙ አለይኩም ወረህመቱላሂ ወበረካቱ። የምር እንዴት እንደምትናፍቁኝ እኮ comment ላይ በተለይ እንደዛ ፍቅራችሁ የምታሳዩኝ አንዳንድ ልጆች እስቲ አንዴ ጠጋ በሉ እውነት። እስቲ ዛሬ ሁላችንም በ like እንጀምራለን። እስቲ ዛሬ ስንት like ስንት? 5473 አያንስም ግን እሱ አንቺ ነው። የኔን ደግሞ ልንገራችሁ 10,324.506 point።
አልተማርኩም።
የሞሪድ ትኩስ ዜና።
የዘንድሮውን የመውሊድ በዓል ለየት የሚያደርገው ከተለያዩ ቦታዎች ጥሪ የተደረገላቸው እንግዶች ይገኛሉ። ከእነዚህም መካከል ጠንቋዮች፣ ድግምተኞች፣ የቀብር አምላኪዎች፣ ጠማሞች፣ አንድም ቀን መስጂድ ገብተው የማያውቁ ሰዎችና መስጂድ ውስጥ ጫት እየበሉ የሰላት ሰዓት ሲደርስባቸው እዛው በተቀመጡበት የሚሰግዱ ሰዎችም ይገኙበታል ተብሏል።
እኔ የምልህ ወንድሜ ዜናውን ከየት ነው ያመጣኸው? ጦንቃዮች ምን ይሰራሉ ሞሪድ ላይ?
እኛም ደንግጠን ነበር።
ሞሪድ ላይ መገኘት ያለባቸው ከብቶች፣ ላሞች፣ በጎች፣ ግመሎች ምናምን ነው ለመታረድ እዛ። እንዴ እንተሳሰብ እንጂ ዜናው ይጠራል። ይሄን ዜና የዘገበው የእስራኤሉ ሚዲያ ነው፣ እርግጠኛ ነኝ። አንዱ ደግሞ ምን አይነት ቪዲዮ ይልክልኛል። በቀደም ግርግር የፈጠረው ነሺዳ አለ። አንድ classical የተጠቀሙት ጊታር የተጠቀሙበት አስታወሳችሁታ? በዛ ነሺዳ ላይ ደግሞ ያ ነሺዳ ዜማው ተሰርቆ ነው።
ከወገን የራቀ ከሀገሩ የወጣ ሀገሩ እስኪመለስ ልብ ይነካል ሲሆን ቢጭኑት አህያ ቢለጉሙት ፈረስ።
ምስኪኑ ተበዳይ በራህመት ሸሸጉት፣ ሁሉንም የሰው ዘር እኩል አደረጉት። ሁሉንም።
ይህ ህመም ነው እውነት፣ ይህ ህመም ነው።
ይህ ህመም ነው። እኔ ምንም አለ
እነዚህ ሰዎች ዜና በመስረቅ content ም መከሰስ አለባቸው። ዜማ እንዴት ይሰረቃል? ይሄ እኮ በጣም shame ነው እውነት። እንዴት ትሰርቃላችሁ? ዜማ ጊታር ሰርቃችሁ፣ ያን ሁሉ ነገር ሰርቃችሁ ዜማዋን ራሱ ብተው ምን ችግር አለው?
Kasongo yeye mobali na nga Kasongo mbona wewe Songa libala oh yeye.
ቁርስ እንዳይሆን ዳቦ አወጣ፣ ዳቦ ወጥቷል። አለ የኛ ውሻ። አንዷ ለምን አስቀራሃት ወንድሜ? አንዷ ለምሳ ነው ለምሳ ከእንጀራ ጋር ደግሞ አይሆንም። ከእንጀራ ጋር ትንሽ አያንቅህም?
አቤት።
እንዴት ነው ግን ያደንካቸው? ማለቴ እንዴት ነው? ማን ነው ያደናቸው?
እኛም ደንግጠን ነበር።
ወገን ቻይና በእኛ ላይ ሳትቀና አትቀርም ዘንድሮ። ለነገሩ ሀብት እንደዚህ ካልተጨነቃቸው በስተቀር ሊመጣ አይችልም። ሀብት እንደ ቀልድ አይመጣም። እስቲ የሀብታሞችን ሚስጥር እንዴት ነው? እስቲ ሀብታሞች እስቲ ሚስጥራችሁን ንገሩ። እስቲ አሁን አንቺ ሚስጥርሽን ንገሪን። የምር የዚህ ሀብት ደረጃ ሚስጥሩን ንገሪን።
ሀብታሞች እንዴት ሀብታም ሆናችሁ
እኮ?
ጠብር ግፍ ብዬ ቆሎ በልቼ ምናምን ብላችሁ አረካታ አታርጉብን። ይኸው እኛም ጠብር ግፍ እንላለን 24 ሰዓት ጠብ የሚል ነገር ግን የለም እኛ ጋር። ምንድን ነው ያኔ እንዴት ሀብታም ሆናችሁ?
በቃ እኮ
በቃ እኛንም ሹክ በሉንና ይሄ ዳገት ሆኖብናል።
በቃ
ጅብ ወዲ ሰልችቶናል። ጋማም ሳላ ከሳላ መጥባ ሰለቸን። ፈጣሪው ይቅር በለኝ። አልሐምዱሊላህ ተመስገን።
እውነት እስቲ አሁን አንተ የሀብትህን ሚስጥር ንገረኝ።
የምር ንገረን እስቲ፣ አካፍለን እስቲ። ለምሳሌ አንድ ሰውዬ መጽሐፍን ለማሳተም አንድ 10 ዓመት ከፈጀበት እሱ 10 ዓመት ሙሉ የለፋውን መጽሐፍ እኛ በአንድ ቀን እንጨርሰዋለን። ገባሻ? እንደዛ ማለት ነው። አንተ ልምድህን ስታካፍለን መንገዱ ይቀለናል። ወንዶች ከውጤት በኋላ እና ሴቶች ከውጤት በኋላ እንደማለት ነው። ሴቶች ከ50 47 አምጥተው በጣም ነው የሚያለቅሱት። ወንዶች ግን ከ43 ሲያገኙ
لقد أشرقت الشمس لهذا اليوم.
በነገራችን ላይ ከዚሁ እንነሳና ደስታ የምንፈጥረው እኛ ነን። ደስታን ወደ ራሳችን ቀረብ የምናደርገው እኛ ነን። በዛም ላይ ደግሞ ቁርአን ጠቆም አድርጎናል። ምን ብሎ ነገረ? ደስታ የሚገኘው ደግሞ ከየት ነው አለን? ከየት ነው? አላ ቢዚክሪላሂ ተጥመ እስቲ
እንደዚህ ነው። ገባኝ።
إلى آلهتهم فقال ألا تأكلون لا تأكل ما لكم لا تنطقون فراغ عليهم ضربا باليمين.
Maşallah, maşallah. Püh. You think you are good Muslim? Allah say in Quran, Kafirun Surah, Ayet 6. Your religion is yours, my religion is mine.
በጣም ተናዳለች። እኔ ግን የለሁበትም። ነገሩ ላልገባችሁ እስቲ ትንሽ ልንገራችሁ። ቁርአን ውስጥ ነቢዩላህ ኢብራሂም ዓለይሂ ሰላም ምን አድርገዋሉ ብሏል። እንደዚህ ማህበረሰቡ የሚገዛቸውን ጣዖቶች አሉ፣ ሐውልቶች አሉ። እነዛን ሐውልቶች ገባና ምንም እኮ እነዚህ ነገሮች ምንም አይፈጥሯችሁም፣ ምንም እንደዚህ ናቸው ብሎ ሀታ እስከ መስበር ድረስ ደርሷል። እንደዛ እየመታው ማለት ነው። እሳቸው እየመቱት ነበር ለህዝቡ እያሳዩ የነበሩት። So እሱ መጣና ይሄንን ነገር ለማህበረሰቡ ለመግለጽ ከቁርአን ጋር እንዴት እንደተግባባ እያችሁታል። ለማህበረሰቡ ለመግለጽ እንደዚህ እየመታ ነበር እያስረዳ የነበረው። Anyways እሷ ግን አልተመቻትም ይሄ ነገር። ባይሆንም ግን ልጁ በጣም በሚያሳዝን ሁኔታ ቲክቶክ ከባድ ችግርን ይዞ እየመጣ ነው። እውነቴን ነው የምላችሁ፣ ቲክቶክ ከባድ ችግርን ይዞ እየመጣ ነው። በተለይ ደግሞ እንደዚህ እንደ ሞዴል የሚያዩቸው ሴቶች አሉ። ለምሳሌ እንደነ ዩቲ፣ እንደነ በቃ እንደዚህ አይነት ልጆች በጣም ብዙ followers ኦች ያላቸው ሙስሊሞች አሉ። እነዛ ልጆች የተሳካላቸው ምንጭ ስለተገላለጡ የሆነ ነገር ስለሆኑ ይመስላቸውና የእኛም ልጆች ደግሞ አንዳንድ ልጆች ተነስቶ እየተበላሹ ነው ከመሬት ተነስቶ። እስቲ እቺ ልጅ ተመልከቷት። እቺ ልጅ አሁን ሙስሊም ነው ብላችሁ አታምኑኝም ነበር። ተመልከቱ እንግዲህ እቺ ልጅ አሁን እንደዚህ ሆና ነው። ከዚህ በፊት ግን እንዴት ነበረች ብትሉኝ እንደዚህ ነበረች። እቺ ልጅ እንደዚህ በጣም ቆንጆ ልጅ ነበረች። አዎ ለምን አስፈለገ እንደዚህ መሆን? ብቻ እኔ ግራ ገብቶኛል። ለመክራት ምናምን ፈልጌ አይደለም፣ ግን እስቲ ራሳችን እንያው ለማለት ያክል ነው። እስቲ አንዳንድ ሰዎች ደግሞ ምግብ ብሉ፣ እውነት ምግብ ብሉ። አሁን እንደዚህ መቅጠን ምን የሚሉት ነው? ምን የሚሉት ነው? አሁን እንደዚህ መቅጠን እውነት እናቴ ምንድን ነው ቤት ውስጥ ምግብ አይሰራም ነው? በቡና ቁርስ ነው የምትዩ? አንዱ እኮ ነው እንደዚህ ውፍረቱን ለመቀነስ ዶክተርን ለማማከር ሄደና ዶክተሩ ነገረው፣ እራት ላይ በቃ ብዙ አትብላ፣ እራት ላይ አንድ ዳቦ በልተህ ተኛ እንደዚህ ብሎ ይመክረዋል። ሁሌም ይሄንን ነገር ታደርጋለህ ይለዋል። እሺ ዶክተርዬ ዳቦውን የምበላው ከእራት በፊት ነው ወይስ ከእራት በኋላ ነው ብሎ አልጠየቀውም።
ምን ማድረግ ይቻላል?
ልጄን ወልጃለሁ። መልኬ ሲናፍቀኝ የራሴን ማንነት ልጄ ላይ አያለሁ። ምን ፈተና ቢኖር ድካሜ ቢበዛም ለልጄ ከሆነ ውድቀቴን አልገዛም። እበረታለሁኝ።
አልገባኝም እናቴ አልገባኝም። እኔ እንዴት ልመናችሁ? ቆይ ማነው እናት ማነው ልጅ? ልጅ በልጅነት ሲባል እናንተ ደግሞ ጭራሽ አበዛችሁት እንዴ! በ5 ዓመት ነው እንዴ የወለድሽው?
ምን አገባ ሰውየው እንደፈለገ ይሁን።
እንዴ ያላበዙትም እንዴ? አንቺ አሁን ከ20 ዓመት በላይ ሆነሻል። አንቺ አሁን 20 ዓመት አልፎሻል። እንኳን ልጅ ይቅርና ባልም እስካሁን ልጅ
አባ ዝም በል አንተ ብዙ አትለፍልፍ።
Peace peace peace። እንደዛ እንድታስቢ አልፈልግም። እንደዛ እንድታስቢ አልፈልግም። የሆነ ልጅ ምን ብሎ ነበር መሰለሽ?
በጥናቶች መሰረት ሴቶች የህይወት አጋራቸውን ወይም ደግሞ ባሎቻቸውን የሚያገኙበት አማካኝ ወይም ደግሞ የሚተዋወቁበት አማካኝ እድሜ 26 ነው። ለወንዶች ደግሞ ተመሳሳይ እድሜው 28 ነው።
አዎ እንደዚህ ማለት ነው። እኛም ገና ነን።
ገነት የሚገቡት ሙስሊሞች ብቻ ናቸው። ገነት የሚገቡት ሙስሊሞች ብቻ ናቸው። አሁንም ደግመዋለሁ፣ ገነት የሚገቡት ሙስሊሞች ብቻ ናቸው። ምን አይነት ሙስሊሞች ናቸው ገነት የሚገቡት? መካ መዲና ሄደው የሚዘይሩ፣ በገንዘባቸው ገነት የሚገዙ ገንዘብ ገነት እንደሚገዛ ታውቁ? ጀነት ገነት ያው ነው፣ አማርኛና አረብኛ ነው እንደሚገዛ በብር እንደሚገዛ ታውቁ? ሙስሊሞች መካ መዲና ሂድ፣ መካ መዲና ሄደ፣ መካ especially ካባ መካ ሄደ አንድ ሰላት ስትሰግድ 100,000 ሐሰናት፣ 100,000 ሐሰናት ነው የምታገኘው። ስንት እስላማዊ መስዋዕትነት የተከፈለባቸው ቦታዎች አሉ መካ ላይ መዲና ላይ ማለት ነው። ለዲን የምትጨነቅ፣ ለአሄራ ህይወት፣ ለዛኛው ቤት፣ ለትንሣኤ ህይወት የምትጨነቅ ከሆነ መካ መዲና ሄደ ዘይር፣ ኢማንህ ይጨምራል። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያለ ፍቅር ይጨምራል። ለሰሃቦች ያለ ፍቅር ይጨምራል። ለዲን ያለ ፍቅር ይጨምራል። ለጓደኛ፣ ለወንድም፣ ለቤተሰቦች ያለ ፍቅር ይጨምራል ማለት ነው። መካ መዲና ሂዱ፣ ህይወታችሁን ቀይሩ።
እንዴ ምን ማለት ነው? ቆይ ምን አይነት መልእክት ነው እያስተላለፍክ ያለው ወንድሜ? እዛ ካልሄድን እኛ ማንችለውስ ጀነት አንገባም ማለት ነው እንዴ? የዱንያ ጀነት እኮ እሷ ናት። እሺ እዛ መሄድ ካልቻለን እኛሳሽ? Please ንገረን። እኛስ አሁን አይደለም የምር እኔ ሶስቱ መኪና ሽጬ እሄዳለሁ አልላቸውም መቼስ። የምር እኔ ሶስቱ መኪና ሽጬ አልሄድም እና እገዛ እንድታረጉልኝ እፈልጋለሁ። እገዛ አድርጉልኝ እና ልሂድ። ሶስቱን መኪናዬን ከምሸጠው ልሂድ።
ስማ ስማ፣ ይሄን ሰውዬ ያወቀው አይኑ ሁለት አድርጎ የሚያየው ሰውዬ እኮ ነው። 10 ብር ብትሰጠው ራሱ 20 ብር አድርጎ ነው የሚያየው። ወራጅ ወራጅ ወራጅ።
20 ብር ነው እኮ ይሄ።
እና
አራት አይደላችሁ እንዴ?
ወይኔ ሸውራራ አይን፣ ወይኔ ሸውራራ አይን። አንተ እንደውም ታድለሃል። አንድን ነገር ሁለት አድርጎ እያሳየ ከሆነ፣ ሁለትን ነገር ደግሞ አራት አድርጎ እያሳየ ከሆነ አንድ ባጃጅ አለክ ሁለት ነው ማለት ነው። ነገራችን ላይ ዛሬ አስደሳች ዜና አለ። ይሄም ዜና ምንድን ነው? የኢሳም አበሻ ወይም ደግሞ ከዚህ በፊት በፊልም ላይ የምታውቁት ኢሳም በሚያስገርም ሁኔታ ከሚስቱ ጋር እንደተፋታ ሁላችንም እናውቃለን። ሚስትየው ደግሞ አሁን ተሞሽራለች እያሉን ነው። እስቲ በምን አይነት ድባብ ተሞሽራ ነበር የሚለውን ደግሞ እስቲ አብረን እንመልከት። ድባቡ እጅግ በጣም የሚያምር ነው። Anyways ይሄ ነገር በጣም ብዙዎቹን surprise አድርገዋል። እንዴት እንደዚህ ሆነ፣ እንዴት እንደዚህ ሆነ፣ በጣም ብዙዎቹ እየተደሰቱላት ነው የሚገኘው። Anyways እኔም በጣም ተደስቼላታለሁ። ያሳለፈችው ውጣ ውረድ እጅግ በጣም ከባድ ነው ይባላል። I think ከሰዎች እንደምንሰማው ከሆነ ኢሳምም ለምን እንደተዋት ምንም ነገር የምናውቀው ነገር የለም ሁላችንም። Anyways ግን እጅግ በጣም ደስ ብሎናል ይሄንን በማየታችን።
ለእናት ለአባትም የተቀደሰ ገና መስገና ሸብ ሸብ አርጉት።
ከስቃይ በኋላ ምቾት አለ። መቼም አይተወኝም ብላችሁ የዓለምን ሕግ የጣሳችሁለት ሰው መሀል መንገድ ላይ ትቷችሁ እንደመሄድ የሚሰብር ነገር የለምና ፎዚ የከፈለችው መስዋዕትነት የአደባባይ ሚስጥር ነው። ለልጆቿ ብላ ብዙ መስዋዕትነት ከፍላለች፣ ተዋርዳለች፣ ተሰድባለች፣ በአደባባይ ብዙ ነገር ሆናለች እና እሱ ወንድ ስለሆነ ብቻ ድምፁን አጥፍቶ አግብቶ እየኖረ እሷ ስንት ነገር አሳልፋ ያ ሁሉ አልፎ ደግሞ ዛሬ ተሞሽራ ስላየኋት በጣም ደስ ብሎኛል። Congratulation ፎዚዬ። እንዳንቺ ደግሞ ባለፍሽበት መንገድ የሚያልፉ በጣም ብዙ ሴቶች ስላሉ ለእነሱ ትልቅ ምሳሌ የሚሆኑ ሶስት አራት ልጆች ይዘው ቤት ውስጥ ተዘግቶባቸው ልጆቹን ብቻ የሚያሳድጉ partner ኣቸው ስለማያግዛቸው ኃላፊነቱን ስለማይወጣ ብቻ ለእነሱ ደግሞ አንቺ ጠንካራ ሴት ሆነሽ እንደምሳሌ እንደምትታይ አስባለሁ። የኔ ቆንጆ congratulation።
ብዙዎቹ እንደዚህ ደስታቸውን እየገለጹላት ነው የሚገኘው። እኛም በእናንተ ስምም በራሴ ስምም በጣም ደስ ብሎናል። እስቲ አንድ ጥያቄ ልጠይቃችሁ። እባብ በባህሪው ምንድን ነው? ሰውን ይናከሳል፣ ይነድፋል። እኔ ግን አሁን ህጉን ትቷል መሰለኝ። የምር ህጉ ሳይቀየር አይቀርም።
አባቴ፣ እኔ እኮ የሞተ እባብ ራሱ እንደዚህ አልይዝም። እንዴት ነው የተላመድከው?
ፓለስታናዊ ታዳጊ እኮ ሞተ። ከሳምንታት በፊት ርቦኛል፣ ወላሂ ርቦኛል ብሎ ዓለምን አሳዝኖ የነበረው የ5 ዓመቱ ታዳጊ አብዱላህ አቡ ዘርክ ማለት ነው። አሁን በረሃብ የተነሳ ህይወቱ ማለፍ ችላለች። እንደሚታወቀው ይህ ታዳጊ ማለት ነው በባለፈው ወር ነበረ ርቦኛል፣ ወላሂ ርቦኛል የሚል ቪዲዮ ምስል ተቀርቶ ዓለም ላይ ያሉ ሰዎች ተቀባብለውት ሀዘናቸውን የገለጹለት። እናም አሁን ላይ ማንም ሊደርስለት ባለመቻሉ በዛ ረሃብ የተነሳ ህይወቱ ማለፉ አሁን ላይ ተሰምቷል ማለት ነው። እንግዲህ ይህ ታዳጊ የሞተው ከረሃብ የተነሳ የተለያዩ በሽታዎችን በመገኘቱ በዛ ህመም ህይወቱ በ5 ዓመቱ ተቀጭታለች። እስኪ እኔ ያ viral የነበረው ቪዲዮ በትንሹም ቢሆን ላስታውሳችሁ። እንግዲህ አብዱላህን የመሰሉ አሁን ላይ ወደ 10,000 የሚጠጉ ሰዎች አስቸኳይ የሆነ ሕክምና ያስፈልጋቸዋል። በአሁን ሰዓት ላይ እንደሚታወቀው ከሰሞኑ አሜሪካ ፈቅዳ የነበረውን የሕክምና ቪዛ አሁን ላይ ከጋዛ ምንም አይነት የሕክምና ቪዛ እንደማትቀበልና ምንም አይነት ጋዛ ወደ አሜሪካ እንዳይገቡ ማገዷ የሚታወስ ነው። እናም ይህን ተከትሎ አሁን ላይ የጋዛ የ medical group ኦች እንዳሳወቁት ከሆነ በረሃብ የተነሳ አሁን ላይ ብዙ ሰዎች ይሞታሉ ብለዋል። እስካሁን ባለው መረጃ ከ2023 ከ October ጀምሮ ወደ 266 የሚሆኑ የጋዛ ሰዎች በረሃብና እንደዚሁም በ medical እጥረት እንደሞቱ ይነገራል። ከዛ ውስጥ የሚገርማችሁ ማለት ነው ወደ 120 የሚሆኑት ህፃናት ናቸው። እናም አሁን ላይ ይህ የአብደላህ መሞት አሁን ላይ ብዙዎችን እያሳዘነም እየተቀባበሉትም ይገኛሉ። ለተመሳሳይ መረጃ የ plus ምልክቱን መጫናችሁ።
በዚህ ሰዓት በተሰማ ጥብቅ መረጃ ግብጽ ወደ 40 ሺህ የሚጠጋ ጦሯን እያሰማራች መሆኑና ይህም ታዲያ በ1979 ከእስራኤል ጋር የገባችውን ስምምነት የሚጥስ እንደሆነ ዓለም አቀፍ መረጃዎች እየገለጹ ይገኛሉ። ግብጽ ያሰማራችው ጦር የታጠቁ ተሽከርካሪዎችን፣ የአየር መቃወሚያዎችን እንዲሁም ደግሞ ወደ 40 ሺህ የሚጠጉ እግረኛ ሰራዊትን ያካተተ መሆኑ ተሰምቷል። ግብጽ ያሰማራችውም ታዲያ ወደ ሲና በረሃ ሲሆን ይህም ታዲያ ከእስራኤል ጋር ሌላ ፍጥጫ ውስጥ ይከታታል በሚል ዓለም አቀፍ ወታደራዊ ምንጮች እየገለጹ ይገኛሉ። ግብጽ የምታሰማራበት ምክንያት እንደሚታወቀው በእስራኤልና በጋዛ መካከል እየተደረገ ያለው ጦርነት ከሰፋና ጋዛውያን የሚፈናቀሉ ከሆነ ወደ ግብጽ የማፈናቀል ሂደቱ እንዳይቀላጠፍ እንቅፋት ለመሆንና እስራኤሎች ላይ እርምጃ ለመውሰድ መሆኑም ተገልጿል። በዚህም ታዲያ በርካቶች ግብጽን እየደገፉ የሚገኙ
በነገራችን ላይ ፍየሏ ስትታረድ ነጩ በሬ ቆሞ ከሳቀ ቀጣይ የእሱ እንደሆነ ያውቃል።
ሰዓት በተሰማ አስደሳች መረጃ ሼህ ሰኢድ አህመድ የመኪና ስጦታ ተበርክቶላቸዋል። በኑር መስጂድ ለረጅምና ለአስርት ዓመታትም ሲያገለግሉ የቆዩት እዚህ ጋር የምትመለከቷቸው ሼህ ሰኢድ አህመድም አሁን ላይ ታዲያ በኑር መስጂድ ወጣቶች እንደዚሁም በኮሚቴ አባላቶችና በተለያዩ ግለሰቦች አማካኝነትም የመኪና ስጦታ ተበርክቶላቸዋል። እሳቸውም ታዲያ የመኪና ስጦታውን ተረክበዋል። በርካታ ሰዎችም በቦታው ላይ ተገኝተው እንደነበር ተመልክቻለሁ።
ቢያያቸው ሐሳብ ፈዘዘ፣ አንደበቱን ደርሶ ተያዘ። ቢያያቸው ሩሁ ተላውሶ አቅም አጣ ማየት መልሶ፣ ከግንባሩ ኑር ሲፈነጥቅ ፀሐይን።
ደስ ይላል። ኡስታዞች እንደዚህ የሆነ ነገር ሲያገኙ፣ ለኡስታዞች እንደዚህ የሆነ ነገር ሲሆን እኔ በጣም ደስ ይለኛል። ማንኛውም ኡስታዝ ይሁን፣ በነገራችን ላይ ምንም አትቃወሙ እሺ። ማንኛውም አይነት ኡስታዝ ሲሆን ሲያገኝ እጅግ በጣም ነው የሚያስደስተው። አስቡት፣ ኡስታዝ ተብሎ 20 30 ዓመት እንደዛ ቀርተው መጥቶ እዚህ መጥተው በግለሰቦች እርዳታ ሲቋቋሙ፣ በግለሰቦች እርዳታ ሲኖሩ እጅግ በጣም የሚያሳዝን ጉዳይ ነው። ከዚህ በፊት ዘፈን ሐላል ነው ብሎ እየተቃወመ ያለው አደም ወንድማችን I think ትላንት ማታ ይመስለኛል በ live ላይ ተገናኝቶ ነበር። በዛ live ላይ ደግሞ ብዙ ነገሮችን እየተወራሩ ነበር። ከዛ ንግግሮች ውስጥ ቀንጨብ ያለችን እስቲ አንድ ግለሰብ ያወራውን እጅግ በጣም ቅምም ያለች ንግግር ላሰማችሁ።
አደባባይ ላይ ሚዲያ ላይ ይዞ የወጣበት ምክንያት is it ego driven የሆነ እውቅና ፈልጎ ነው ወይስ ምንድን ነው? ያ ካልሆነ ምንድን ነው behind curtain ምን ዓላማ ይዞ የተንቀሳቀሰ ያለው? ሰሞኑ የተፈጠረውን ነገር ስላየሁ ነው ይስሐቅ። ብዙ ነገሮች ናቸው የተፈጠሩት። እዚህ ከስር እንኳ ቅድም በተናገራቸው ንግግሮች እኛ እዚህ 4 ዓመት ሙሉ ስንፈጋበት የነበረውን ጉዳይ በአንድ ቀን ነው የናደው። ምን ብሎ? መልእክተኛው ሰለላሁ ዐለይሂ ወሰለም ዘፈን ግጥም ሰጥተዋል ብሎ ከስር ተናገረ። ከስር ካፊሮች ምን ብለው መጻፍ ጀመሩ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ዘፋኝ ናቸው እያሉ መጻፍ ጀመሩ። አየው እየተፈጠረ ያለውን ችግር። የሚያናድድን ይሄ part ነው። እኔ ብቻዬን የራሴ ህይወት አይደለም የሚያስጨንቀኝ። አንዳንድ ሰዎች odd የሆነ ነገር ይዘው መጥተው ያንን ነገር ደግሞ የማይሰሩበት ሆኖ ሳለ ሚዲያ ላይ፣ ይሄ one way media ነው። አንዴ ከረጨኸው በኋላ correct የምታደርግበት ምንም advantage የለም።
ይሄ በሆነበት ምንድን ነው behind curtain ምን እየሰራ ነው ያለው አደም? የማያዳምጠውን ሙዚቃ ሰዎች እንዲያዳምጡ ፈቃድ የመስጠት ያክል ነገር ወጥቶ በዛ ልክ ሁለት በሁለት እንትን ማለት ነው ፕሮግራም መስራቱ ምንድን ነው? ልጆቹን እየከለከለ፣ ከሰዓት እየከለከለ፣ ልጆቹን ከማዕሲያ እየከለከለ ሌላውን ጃሂል የሆነውን ማህበረሰብ የኔም ቢጤውን ልጆቹ ጋር ጦርነት እንዲገባ ማድረጉ ከየት ነው የመጣው ነው? ከየት ነው ልምምዱ ራሱ የመጣው? አላህን ልንፈራ ይገባል። ይሄን መልስልኝ። አይ ሙዚቃ አዳምጣለሁኝ፣ ሙዚቃን እሰማለሁ የምትል ከሆነ እዚህ ጋር ቆንጆ የምትለውን ሙዚቃህን፣ የምታዳምጠውን ሙዚቃ ወይም ልታወጣው ያሰብከውን ሙዚቃ አስደምጠን። እኔ በዚህ ልክ ነው የምጠይቅህ።
እጅግ በጣም የሚገርምና አንደበተ ርቱዕ የሆነ ልጅ ነው። በጣም የሚገርም ጥያቄም ጠይቀውታል። እሺ፣ prank ቪዲዮአችን ወዴት እየሄደ ነው? Prank ቪዲዮ ተብሎ ምን አይነት ቪዲዮ እየተለቀቀ ነው? እሺ፣ ጸጉሯን ለቃ ባሏን prank ልታረግ ነው።
ከምንጨቃጨቅ ማለት ነው። አሁኑ ልንገርህ፣ የምነግርህ ነገር አለ። እኔ ካሁን በኋላ ፀጉሬን እንደዚህ ብዬ ነው መውጣት የምፈልገው። እንዴ ሁሉ ጊዜ ታፍኜ መቼ ይታይልኝ ውበቴ? እንዴ ቁንጅና እኮ ይታይ አይደለም እንዴ በወጣኝ። እኔ ምንም እንዳትለኝ በቃ ነገርኩ። አምርብኝ የለፈለፍኩትን ተው፣ ሳትቆጣኝ በፊት ልቆጣ ብዬ ነው እና
ቆይ እዚህ ጋር እናቁመውና ይሄ ሚዲያ ነው እናቴ፣ እያየሽ ያለው ሰው ነው አይደል? ለመሸፈን ከፈለግሽ እኮ እያየሽ ያለውም ይሄም ሰው ነው። እዛ መንገድ ላይ ብትሄጂ የሚያይሽ ሰው ነው። In millions አሁን እያየሽ ነው። እንደውም in millions አሁን እያየሽ ነው። እየሄድሽ ከሚያይሽ ሰው ይልቅ አሁን የሚያይሽ ሰው ብዛቱ በጣም ብዙ ነው። እንዴት ነው ግን እንደዚህ የምንሸወደው? ማለቴ ምንድን ነው? ለመሸፈን ከፈለግሽ እኮ ይሄ አሁን ገልጠሻል፣ ለቀሽ እያሳየሽ ነው።
ያምርብኛል አያምርብኝም? እየነገርኩህ አልገባህም? ያልኩህ ሁሉ
አልገባኝም።
እስኪ ያምራል።
እንደሱ ነሽ ውጭ ለመውጣት ነው?
አዎ፣ ማንኛውም ቦታ እኔ በካሜራም ሆነ ቪዲዮ ስሰራ ከአሁን በኋላ እንደዚህ ብዬ ነው የምወጣው። ከውጭም ስወጣ እንደዚህ ብዬ ነው። ሀታ ልብስ ሳስተዋውቅ እንደዚህ ብዬ ነው። ስለዚህ ከአሁን በኋላ እንዳትናገሪ፣ መብቴ ነው። የራሴ ፀጉር ነው። እኔ ተውሼዋለሁ እንዴ ወይስ ተበድሬዋለሁ እንዴ ወይስ ሰርቄዋለሁ እንዴ?
ኧረ ለምን አስፈለገ እንደዚህ?
በቃ እንደዚህ ነው ብዬ መውጣት የምፈልገው። ስለዚህ መብቴ ነው፣ እንዳትናገረኝ አልኩህ
እኮ። ለምን አስፈለገ እንደዚህ መሆኑ?
በቃ እኔ ደስ ይለኛል እንደዚህ ብዬ ስወጣ ያምርብኛል።
እና እንደሱ ነሽ አሁን ከኔ ጋር መወጪው?
እና ታዲያ እያልኩ ከዛሬ ጀምሮ ከአሁን ደቂቃ ጀምሮ እንደዚህ ብሎ መውጣት ነው የምፈልገው። በቃ እንዴ አበዛኸው እንዴ! ሁልጊዜም ፀጉሬ ትንሽ ብቅ አለች፣ ልበስ ልበስ፣ ትንሽ የሆነ እንደዚህ ወጠር ጠር የሚያደርግ ልብስ ለበስክ።
ቆሽ አሁን ልበሽ ልበሽና እናወራለን።
እሺ ጫማ ነው የቀረኝ። ሁሉ ጫማ አትገፍትረኝ እንጂ መብቴ ነው አልኩህ እኮ፣ መብቴ ነው የራሴ።
አይደለም እስከ ዛሬ የምንለብሽው እኔ ስላልኩሽ ነበር ማለት ነው።
እይ ከዚህ በላይ ካላሳየው፣ እይ አንተ ስላልከኝ አይደለም። እኔ እስከ ዛሬ አንተ ፈርቼ ነው አይደል ስለብስ የነበረው። ስለዚህ ከአሁን በኋላ ደግሞ
እኔ ፈርተሽ ነው እንጂ አንቺ ፈልገሽው አይደለም መልበሱ ማለት ነው።
አዎ ተገድጄ ነው በለው። ያው
እና እያስመሰልሽ ነበር ማለት ነው እስከ ዛሬ።
ያስመሰልሽ ማለት ልበሽ አይደል እንደምትለኝ ብቅ ካለ በዚህም ፀጉርሽ ብቅ ብሏል ያልክ ትገላመጣለህ። ስለዚህ ከአሁን በኋላ አልኩ ጫማዬን አቀብለኝም።
አሁን መር ከፈለግሽ ልበሽ፣ እንደሱ ሆነሽ አወጭም።
መብቴ ነው አልኩ እኮ፣ ይሄ የራሴ ፀጉር ነው አይደል? እኔ ከፈለኩት በቃ መብቴ ነው።
ለእኔ ብለሽ እኮ አይደለም እስከ ዛሬ የምንለብሽው፣ ለራስሽ ብለሽ መስለኝ ነበር። ለእኔ ብለሽም ከሆነ ግዴታ ነው በቃ ልበሽና።
ለራሴ ብዬ ከሆነ ትቼዋለሁ። ለራሴ ያልኩትን ትቼዋለሁ።
እንጂ እኔ አሁን ጭቅጭቅ አልፈልግም። ልበሽና የምወጪ ከሆነ ሀዬ ይዤሽ እወጣለሁ፣ ችግር የለውም።
አልለብስም አልኩህ እንዳትናገረኝ።
እንደዚህ ሆነሽ እንግዲህ
Anyways እስቲ አንድ ቪዲዮ ከመልቀቃችን በፊት፣ prank ነው ብለን ከመልቀቃችን በፊት ያንን ቪዲዮ review እናድርገው እስቲ። ያ ነገር ምን ይዟል፣ ምንድነው ስህተቱ ብላችሁ እስቲ ድጋሚ ለማየት ሞክሩ። እንደዚህ አይነት ስህተቶች ደግሞ ሌሎች ደግሞ ከእናንተ ተምሮ ያንን ነገር serious አድርጎ ያወራሉ። አሁን ያደረግሽው ነገር በሙሉ wrong ሆኖ ሳለ ማለት ነው። Anyways ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ እናንተ ማለት እስካሁን አብራችሁ ለቆያችሁ ሰዎች እስቲ ጠጋ በሉ ጠጋ።